ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ውድ የፕሮግራማችን ተከታታዮች፣ ይህ የክልሉ ገቢዎች ባለስልጣን ከአማራ ቴሌቪዥን ጋር በጥምረት ወደ እናንተ የሚያደርሰው ሳምንታዊ ገቢያችን የተሰኘው ፕሮግራማችን ነው። የመጀመሪያው መሰናዷችን የሚሆነው ደግሞ የደብረ ብርሃን ከተማ ህገወጥ ነጋዴዎችን ወደ ህጋዊ በመመለስ ረገድ ምን እየሰራ ነው፣ እንዲሁም የህጋዊ ነጋዴዎችን ጥያቄ በመፍታት ረገድ ምን ሰርቷል፣ ፕሮግራም አዘጋጅተናል። ፕሮግራሙ ተከታትለን እንመለስ።
ገቢዎች ላይና መዘጋጃ የተቀጣነው ብር ቢሰበሰብ እኔ እንጃ እኔም ህይወት ይለውጣል ብዬ አስባለሁ።
እበራፍ ላይ እንዴ ሰው ንግድ ፍቃድ አውጥቶ እኮ የሚነግደው ለመጠቀም ነው አይደለም እንዴ? ግን ሱቅ የሚከፍተውም ተከራይቶ የተለያየ ነገር አድርጎ ያ የተከራየበት ሱቅ ያከራይ ተከራይ አለበት፣ የተለያየ ነገር አለበት። ያንን ማድረግ የሚችለው ሲሰራ ነው። ያለበለዚያ ያ ሰውዬ ራሱ ህገወጥ ሊሆን ነው ማለት ነው። ነገ በሬ ላይ አምጥቶ ከሸጠ እኔ በሬን ዘግቼ ግዴታ ነገ በሬ ዘግቼ እኔም ህገወጥ ሆኜ እዛ ጋር እየጮኩ እንደነሱ መስራት አለብኝ።
ግብር አዋጁ መሰረት ህጋዊ የሆነ license ሳይዙ በንግድ ድርጅት ወይም ደግሞ በጎዳና ላይ የሚሰጥ ንግድ ነው።
ለአንድ ሀገር እድገት አስተዋጽኦ ከሚያደርጉት ዘርፎች መካከል አንዱ ንግድ ነው። በንግድ ዘርፉ ሀገሪቷም የተሻለ ገቢ ብታገኝም በአሁኑ ሰዓት ግን ይህንን በሚጣረስ መልኩ ህገወጥ የመንገድ ዳር ነጋዴዎች እየተስፋፉ ይገኛሉ። የደብረ ብርሃን ከተማ ከሚመለከታቸው ክፍል ጋር በጋራ በመስራት በአጠቃላይ ከ300 በላይ ሰዎችን በተለያዩ ንግድ ዘርፍ ህጋዊ ሆነው እንዲሰሩ አድርገዋል።
ሁለተኛ አመቴን ይዣለሁ አሁን በአሁኑ ማለት ነው። ተከራይቼ እዚህ ካወጣሁ ራሱ ፈቃድ
2010 ማለት ነው ወደ 355 ግብር ከፋዮችን ወደ ግብር መረቡ በማስገባት የግብር ውሳኔ እየወሰን እንዲከፍሉ የማድረግና ከንግድና ትራንስፖርት ጋር ተነጋግረን ህጋዊ ፍቃድ እንዲኖራቸው የማድረግ ስራ ሰርተናል። ህገወጥ ግብር ከፋዮች ላይ እኛ ጋር ከንግድና ትራንስፖርት ጋር በመተባበር በተለይ እዚህ ድርጅታቸውን ከፍተው address ያላቸውን ሰዎች ከንግድ ጋር በመነጋገር ህጋዊ እርምጃ እንዲወሰድና ወደ ንግድ መረቡ እንዲገቡ የማድረግ ስራ ሰርተናል። Plus የደንብ ማስከበር ባለሙያዎችም አሉ በከተማ ውስጥ፣ ከእነሱ ጋር እየተነጋገር action እየወሰድ ወደ መስመሩ እንዲገቡ የማድረግ ስራዎችን ሰርተናል። የሚቀሩን ነገሮች ይኖራሉ።
ቁጥጥር የሚደረገው ሆቴሎች፣ ሬስቶራንቶች፣ አጠቃላይ ሱፐር ማርኬቶች ራሱን የቻለ ህጋዊ ፍቃድ ቅድሚያ እያወጡ የሚሰሩ አሉ። ከዛ ውጭ ጎን ለጎን ግን ከተማው ላይ በዋናነት ጎዳና ላይ የሚወጣውና ምንም አይነት ፍቃድ ሳይኖራቸው የህጋዊ ነጋዴውን ጥቅም የሚሻሙ ህገወጥ የጎዳና ንግዶች አሉ። ያንን በተመለከተ አብዛኛውን ከአሁን በፊት 2010 ላይ በብዛት እና ከዛም በፊት ከተማው ላይ የነበረው የጎዳና ንግድ በጣም ከፍተኛ ነበር። ያንን ነገር በተደጋጋሚ የመልካም አስተዳደር ጥያቄ ሲያስነሳ ስለነበረ ያንን ለመፍታት ተቀናጅቶ ግብረ ኃይል ተዋቅሮ በግብረ ኃይል ነበር ሲመራ የነበረውና ያኛው ራሱን የቻለ የተውጣጣ ቡድን አለው። አንደኛው ንግድ ምክር ቤት ነው፣ ፍትህ፣ ፖሊስ፣ ገቢ ተቋም እና አገልግሎት ጽሕፈት ቤት በዋናነት ከንቲባ ጽሕፈት ቤትም አለ እና በቀበሌው ባሉ በ9 ቀበሌው ውስጥ የደንብ ማስከበር ባለሙያዎች አሉ። እነሱ ተውጣጥተው በራሱ የተቀናጀ እቅድ ታቅዶ ነው ወደ ተግባር የሚገባውና በዛ አግባብ አብዛኛው ከተማ ላይ ሲሰሩ የነበሩ ጎዳና ነጋዴዎችን ለማስወጣት ተሞክሯል። አንደኛው በዓላት ተጠብቆ አደባባይ ላይ ነበር የሚሰሩት። ቀጥለው ደግሞ በማንኛውም ሰዓትም ቢሆን ከተማው ላይ ሕዝብ በሚበዛበት አካባቢ እንደ ስላሴ በር አካባቢ ላይ፣ እዚህ ገበያ መግቢያው አካባቢ ላይ፣ እንዶዴ አካባቢ ወደ ቀበሌ 2 ዞር ብሎ ወይን ግሮሰሪ የሚባል አካባቢ ላይ ነበር በብዛት ገበያ ነው የሚመስለው። ፍቃድ የላቸውም፣ ግን ልክ ህገወጥ በሆነ መንገድ ነው እንደ ገበያ የሚሰራው። ያንን በተመለከተ አብዛኛው የመልካም አስተዳደር ጥያቄ ሲያስነሳ ስለነበረ እሱን ለመፍታት የተሰራ ስራ ነው አምና ማለት ነው 2010 ላይ። ስለዚህ ያንን በተቀናጀ መንገድ ሲሰራ የቆየ መሆኑንና አሁን የተሻለ ለውጥ አለ። መሰረታዊ ለውጥ ሙሉ በሙሉ ጠፍቷል ማለት አይቻልም። ህገወጥ ማፍታት አይቻልም። ግን የነበረውን በጣም ብዛት የነበረውን ግን መበተንና ግማሹ ህጋዊ መሆን የሚፈልገው almost መደብ እያገኘ ህጋዊ ይሆናል።
ከህገወጥ ንግድ ወደ ህጋዊ የንግድ መረቡ የገቡ ነጋዴዎች ለሀገር ከሚፈጥረው ጥቅም ባሻገር ለራሳቸውም ለነጋዴዎቹም የተሻለ ሆነው አግኝተውታል።
መዘጋጃ የሚከፈለው ነገር ብዙ ነገር መስሎ ይታያል። ከዛ ፊትም እኔም ትሰራውን እንዴት ቆይ ፈቃድ አውጥቼ ብሰራ ግብሩን እንዴት እችለዋለሁ? ለመዘጋጃ የሚከፈለውን ስንቱን ከፍዬ ዘልቀዋለሁ ነበር። ግን አሁን ፈቃድ አውጥቼ ትሰራ ትንሽ አሁን ያምናው ግብር ትንሽ ጫን ቆንጠጥ አለብን እንጂ Fair የሆነ ነው በቃ የምትከፍሊው ክፍያ ራሱ ቀላል ነው። መዘጋጃ የምትከፍሊው 100 ምናምን ብር ነው፣ ቀላል ነው። አንቺን አይጎዳም። ተመባረር እቃሽ ተይዞ እዛ ገብተሽ እቃሽ ተሚያዝ አንደኛ እዛ ቢሮ ተገባሽ በኋላ የሚሰማሽ የለም። በቃ ሌባ ምናምን በቃ መሽቆጥቆጥ ነው። እንደገና እቃሽ ተተያዘ በኋላ ማለት ነው። ያ ሁሉ ተሚሆን ፈቃድ አውጥቶ እንደዚህ በነፃነት መስራትን የሚያህል ነገር የለም። በጣም እኔ የኔ ምርጫ በጣም እንደዚህ ነው የሚሻለው። አሁን ራሱ የተወሰነ ግብሩ በዛ ብሎብናል። አሁን በዘንድሮ በአምናውና በዘንድሮ ማለት ነው። ግን ይሄ ግብር መብዛቱ ህገወጥ ሆኖ አንድ የተይዞ ብሽቃሽ ተምትቀጩ የበለጠ እንትን አይልሽም። ቀላል ነው በጣም እንትኑ ማለት ነው። አዎ እንጂ ተዚህ የዛን አንጻር ስታዩ አሁን አንድ የእቃሽ ተይዞ እዛ ገቢዎች ላይ ገብተሽ ስትቀጪ ቢያንስ 1000 ብር ቢቆጥሽ የምትከፍሊው ግብር 3000 ብር ቢሆን ደግሞ በሌላ ቀን ምን ትቀጫለሽ? ያ ሲሰባሰብ በጣም over።
ህገ ወጥ ሆኖ መስራት በጥቅሉ በጣም አድካሚም ነው አታካችም ነው። ምክንያቱም አሳዳጅና ተሳዳጅ ሆነሽ ነው የምትሰሪው። ለምሳሌ ሌባና ፖሊስ ማለት ነው በጥቅሉ። ስለዚህ እንደዛ ሆነሽ የምትሰሪው ስራ ምንም ውጤታማ እና ጠቃሚም አይደለም።
600 ብር፣ 500 ብር፣ 400 ብር በቃ እስከ 1000 ብር ምናምን ሁሉ እየከፈልን ተገቢዎች አውጥተናል እቃ ማለት ነው። እንደገና ያ ሲሸለቸን አሁን ያው ፍቃድ አወጣን። እንደገና ያው እዚህ እንደ አሁን ደህና እየሰራ ነው፣ መቼም ይሻላል።
እንጀራ ገዝቶ ዳቦ ገዝቶ መብላት የሚችልባት ስራ እየሆነች እንጂ ህጋዊ ሆኖ እና ሁሉም ሰው ሱቅ ይዞ ቢሰራ ደስተኛ ነው። እና ያ የሆነ ካልሆነ በስተቀረ ተከራይቶ መስራትና ማለት ነው ህጋዊ ሆኖ መስራት በጣም ጠቃሚ ነው ብዬ ነው የማስበው።
በባለፉት ዓመታት በተሰሩ ስራዎች ጥሩ ውጤት መምጣት ቢችልም አሁን ግን ህገወጥ ንግዱ እንደ አዲስ ተስፋፍቷል።
ሮብና ቅዳሜ በዚህ ጋር ብታልፊ ይሄ ተዳርና ተዳር እንዳለ በቃ አዲስ አበባ ነጋዴ ይመጣል። በቃ መተላለፊያ የለም። የደብረ ብርሃን ነጋዴውን የተወሰነ ነው። የደብረ ብርሃን ነጋዴ ብቻ ቢሆን ገበያ ይኖራል ብለሽ ታስቢያለሽ። ግን አሁን ቅዳሜን ነው እኛ የምንጠብቀው እዚህ ቁጭ ብለን። ቅዳሜ ግን በዚህም በዚያም በቃ በጣም ነው እንትኑ ማለት ነው። በተለይ አሁን እስከ ሰዓት ድረስ ቁጥጥር አለ። ከሰዓት በኋላ ቁጥጥር የለም።
ግን ቦታ መሰጠት ይገባቸዋል ነው። ህብረተሰቡ ደግሞ የሚፈልገው በህገ ወጥ ስራዎች ላይ የተሰማሩትን ስራ ላይ መግዛትን መለዋወጥን ነው የሚፈልገው። ይሄው ምንድነው የሀገራዊ ጥቅምን ካለመገንዘብና fake የሆኑ እቃዎችና fake ያልሆኑ እቃዎችን ካለመለየት የተነሳ ነው። ለምሳሌ በህገ ወጥ ስራዎች ላይ የሚሰማሩ ሰዎች በቁም ነገር ነው የምለው ከየት እንደሚያመጡት የማናውቀው ተመሳሳይ ነገሮች ነገር ግን ገብተው ለተወሰነ ጊዜ እንኳን መጠቀም የማይቻሉ ልብሶችን በስራ ላይ ይውላሉ። እነኛ ልብሶች በምንም አይነት በእንትኑ ላይ ልዩነት አለው ብለሽ መለየት ልዩነት አለው ተብሎ መለየት የማይቻሉ ናቸው።
ከሁሉም አንጻር አንደኛ ንግድ ይሻላል። ግን ያው እኛም እየተባረርን ነው። አንደኛ ህግና ደንብ አለው። ግን እኛ ብዙ ጊዜ ንግድ ፍቃድ የለንም። በራሳችን ነው የምንሰራው። ቢያባርሩንም ምንም ቢሉን እዚሁ ነው። አንደኛ ሚዛን ይወስዱብናል፣ ይነጥቁናል፣ ከፍለን እናወጣለን። እስከ 250 እንቀጣለን፣ እስከ 300 ብርም እንቀጣለን። መዘጋጆች አሉ፣ ያባርሩናል፣ ያሰቃዩናል። ግን ለዛ አንደኛ ቦታ ቢሰጠን ለኛ ጥሩ ነገር ነው፣ እንሰራለን ደስ ብሎን በፍቃደኝነትም ተተውሽም ያው ትተያለሽ። ግን ቦታም ቢሰጥሽ ቀረጥም ሆነ ምንም አለ ያን እየከፈልሽ ትኖሪያለሽ። ግን እኛ ምንም አይደለም። ለምን ብዙ ጊዜ ቦታ የተሰጣቸው ሰዎች አሉ። እነሱ እንደ ልባቸው ይሰራሉ። ተርበሽ ታሪያለሽ፣ ተጥመሽ ታሪያለሽ። አንደኛ ይሄንን ብቻ ተጠቅመሽም ነው የምንኖሪው። የቤት ኪራይም ከፍለሽ ነው። ቤተሰብ ላይ ረዳሽ ይችላል። ብዙ ነገር ስቃይ አለው። ግን እዚህ ጋር እኛ ስለወጣና ስለሸጥሽና ስለገባሽ ብቻ አይደለም። ግን ለመሰለሽ አንደኛ ሴተኛ አዳሪ ስንቶች ናቸው ሞልተዋል። ግን ሴተኛ አዳሪ መሆን ያስጠላል። ተራስሽ አንጻር እኔ ሌላ ሰው ሀገር ሰው ነኝ። 15ታችንም የ15 ሀገር የተለያየን ተመንዝ የመጣን አለ፣ ተሁሉም ከስንት ወረዳ ነው የመጣን ሰው አለ። ግን ለምን ራሽን ሸጠሽም ተምታድሪ ይሄን ሸጠሽ መብላት ያለ ነው። እኛ በቃ ወሳኝ ቦታ ቢሰጡን እዛ ብንሰራ ደስ ይለኛል። እኔ ቀረጥም ታሉ ጥሩ ነው፣ ደስ ይለናል። ያው እኛንም እንደማይጎዳ ሌሎችንም በማይጎዳ ቦታ ላይ ማለት ነው ቢሰጡን ደስ ብለን ሁላችንም ቢሆን እንሰራለን።
የአንድ ቀን የሁለት ቀን ለውጥ እኮ ለውጥ አትዩ። አንድ ቀን ይለወጣል፣ ሁለት ቀን በሁለተኛው ቀን ይቀጥላል። አንድ ቀን ቁጥጥር ይደረጋል፣ በአንደኛው ቀን የለም። ይሄ አይደለም፣ ስር ነቀል ነገር መሆን አለበት። ያ ነገር ስር ነቀል ካልሆነ ምንድነው ጥቅሙ? እኔ በስር ነቀልነት እኔ በንግድ ዓለም ላይ በስነ ስርዓት ካልሰራሁ እኮ ምንድን ነው ሰራተኛ ሁልጊዜ fake የሆነ ነገር ካመጣሁ እኔ እቤቴ ውስጥ ሰው ይገባል እንዴ? እምነት መኖር አለበት። እንደውም ነጋዴውን እምነት እስከ ማሳጣት የሚደርስበት ነገር አለ። ስለዚህ ያ ነገር ጥሩ አይደለም። ስለዚህ እኔ ለውጥ አለ ብዬ የምለው ነገር የለኝም። ለተወሰነ ቀን ነው በቃ ይሄ ነው። ወቅታዊ መሆን የለበትም። ዘለቃዊ የሆነ መፍትሄ ይፈለግለት ነው።
እንደ ጽህፈት ቤት ከሶስቱም ጋር ከንግድ እና ከደንብ ማስከበሮች ጋር ተነጋግረናል። ያው ቁጥጥሩ ሲቀንስ እንደተባለው እየጨመረ የመጣ መሆኑን እኛም ተገንዝበናል። በተለይ ይሄ ንግድ ድርጅት ይዘው እንኳን ህገ ወጥ ሆነው የሚሰሩት ላይ ብዙ address ስላላቸው ብዙ አልተቸገርንም። እነዚህ በጎዳና ላይ ንግድ የሚሰሩት ግለሰቦች ጋር ግን አሁን በተሻለ መጠን ከእነሱ ጋር የተሻለ ጥምረት ፈጥረን ግብር ከፋዩ ወደ ህጋዊ መስመር እንዲመጣና ቦታም የሚያስፈልግ ከሆነ ከተማ አስተዳደሩ አመቻችቶላቸው እንዲነግዱ እንጂ በየጎዳናው ላይ ንግድ መኖር የሌለበት መሆኑን ተግባብተናል።
ህዝቡ እንቅስቃሴ በጣም ብዙ ነው። ኃይለኛ ስራም ይሰራል። በዛ ሰዓት ደግሞ የደህንነት ጉዳይ ወይም ቁጥጥር ላይ የሚወጣው ሰው ስጋት አለው። በዚህ ሰዓት ምንድነው የሚፈጠረው ምቹ ነገር ማታ የሚሰራበትን መንገድ እንዴት ይሁን የሚለው ነገር ለከተማ አስተዳደሩ አቅርበናል። ጥያቄውን እንደ ጽሕፈት ቤት እኛ ጽሕፈት ቤት ላይ ስለምናቀርብ ማለት ነው። ይሄ ችግር አለብን እና እንዴት ነው የሚደረገው የሚለው ነገር ያው መልስ የለውም።
ህገወጥ የንግድ አሰራሩ እንዲቀንስ የሚመለከታቸው ክፍሎች በተቀናጀ አሰራር ሊሰሩ ይገባል። ከዚህ አንጻርም የደብረ ብርሃን ከተማ ህገወጥ አሰራርን ለማስቀረት እቅድ አቅዶ እየሰራ ይገኛል።
ከስራ ሰዓት ውጭ ነው፣ ቅዳሜ፣ እሁድ እንደዚህ አይነት ነገሮች ስለሆኑ እሱን ከከተማ አስተዳደሩ ጋር ተነጋግረን የደንብ ማስከበር ባለሙያዎች ጋር የተወሰነ የሚሰጣቸው incentive አለ። እሱን ከፍ በማድረግ ትርፍ ሰዓት ሰርተው እንዲከላከሉ የማድረግ ስራዎችን እንድንሰራ ከከተማ አስተዳደሩ ጋር ተግባብተናል።
ከተማ አስተዳደሩ በሰፊው የተሽከርካሪ ችግር አለበት። በሰፊው መሰረተ ልማት ለመስራት ሌሎችንም እንቅስቃሴዎች ለማድረግ ሰፊ የተሽከርካሪ ችግር አለ። ይሄንን ቅርብ ጊዜ ከክልልም ለመጣ ቡድን አሳውቀናል። ነገር ግን እነዛኑ ያሉትን የከተማ አስተዳደሩን ተሽከርካሪዎች ይዞ መጠቀምና መስራት ይቻላል። ይሄንን ያው ከልብ ካለቀሱም ባይገድም ነው የሚባለው። ይሄንን ጨክነን መግባት ከቻል እንደው ለአንድ ቅዳሜ ማክሲመም እሁድ ነው የሚጨመረው። ከዛ ውጪ ከሰኞ እስከ ዓርብ ያለው ደግሞ የደንብ ማስከበሮች መደበኛ ስራ ስለሆነ ይሄን ያህል የሚያስቸግር ነገር የለም። እንደተባለው የመጋዘን ንብረቱን ከተወረሰ በኋላ የሚቀመጥበት አንዳንድ እጥረቶች አሉ የተባለው እሱ እውነት ነው። ከተማ አስተዳደሩ አስቦበት ሊሰራ የሚገባ ጉዳይ ነው። በጋሪ እየተገፋ የሚሸጥ ካልሲ፣ ይሄ እጅ ጌጣጌጦች፣ ብርናስ ምናምኖች እነሱን ሰዓት ምናምን በዚህ በበርኖስ ሆቴል ወደ ታች በዛ ቦታ አየንና ጠናን እና በዛ እንዲሰሩ አደረግናቸው። ነገር ግን እዛ ቆመው መስራት አይፈልጉም። አብዛኛው ማህበረሰብ የሚንቀሳቀስበት ቦታ ላይ ሄደው ነው መስራት የሚፈልጉት። ሲደመር አሁን ኑ ወደ ህግ ስርዓቱ ግቡ ብለን እነዚህን ሰዎች ብንይዛቸው ለመምጣት ፈቃደኞች አይደሉም። በእርግጥ እነሱ ለእናንተ ስትጠይቋቸው ምላሽ ሊሰጡ ይችላሉ። አሁን ግን ሳንወድ በግድ ወደዛ እንገባለን። ምክንያቱም ከተማውን እንደዚህ እያልን እየጎዳን ህዝብን እየጎዳን መሄድ ስለሌለብን ወደ ህጋዊ የንግድ ስርዓቱ መግባት መቻል አለባቸው። ወደ ህጋዊ የንግድ ስርዓቱ ስናስገባቸው ደግሞ እንዳልኩሽ እነሱ የሚመርጡት ቦታ አለ። አብዛኛው የሰው እንቅስቃሴ ያለበትን ቦታ ነው የሚመርጡት። መንገዶችን ጭምር ዘግተው ነው እንትን የሚሉትና ይሄን እኛ ሳናደርግ ቀርተን አይደለም። Even ገበያ ውስጥ ማለት ነው፣ ቅዳሜ ገበያ ውስጥ እዛ በተመሳሳይ ሁኔታ ለሚገባቸው ሰዎች ሰጥተናል። በጣም በሚያሳዝን ሁኔታ አንዳንድ ጊዜ ከሌላ አካባቢ ሁሉ የሚመጡ ናቸው እነዚህ ህገወጥ ነጋዴዎች። የደብረ ብርሃን አይደሉም። ከኮቱ ይመጣሉ፣ ከሸኖ ከጫጫ ይመጣሉ፣ ከመንዲዳ ይመጣሉ። ደብረ ብርሃን ዙሪያ ካሉ ገጠር ንዑስ ወረዳዎች ጭምር እዚህ ይመጣሉ ለዚህ። ስለዚህ እዛም ንግድ ፍቃድ አውጥተው እዚህም ንግድ ፍቃድ አውጥተው ወይም እዚህ ንግድ መደብ ይዘው እየከፈሉ የሚሰሩበት አግባብ የለም። እና የተባለው ነገር እኛ አሰየው አሁንም በቂ ቦታ ስላለን ህጋዊ ሆነው መግባት ከፈለጉ በቂ ቦታ መስጠት ስለምንችል፣ ለምሳሌ ልብስ ምናምን እንትን የሚለውን ከኮሌጅ መምህራን ኮሌጅ ፊት ለፊት ቦታ ሰጠን፣ ጥለውት መጡ።
ቦታው ለኛ መች አይደለም የሚሰጡን ቦታ፣ ሰው እዛ መጥቶ የሚገዛን የለም ይላሉ።
እንዴት እናድርግ? አሁን ሰው የሚንቀሳቀስበት ቦታ ላይ አንድም ተከራይተው መግባት ነው ከሌላው ነጋዴ ጋር ተወዳድረው ማለት ነው። ሁለትም ደግሞ ቀድሞ የነበሩ ነጋዴዎች ቦታውን ይዘውታል።
እዚህም ከተማ አስተዳደሩ ሊያስተናግድና ሊመልስ የሚችለው ክፍት ቦታ ባለው ላይ ነው። እኛ ደግሞ ያለን ክፍት ቦታዎች እነዚህ የተለያዩ ቦታዎች ናቸው። እነዛ ቦታዎች ላይ እንሰጣለን ማለት ነው። ለምሳሌ የ Sunday market ላይ በስተቀኝ በኩል ያለውን በስላሴ ቁልቁል ስትወርጅ በስተቀኝ ያለውን ቦታ አስፋልቱን ተዘግቶ ነው ያው ማህበረሰቡ የሚጠቀም ነጋዴው የሚጠቀም በሚል በአንድ መስመር እንዲጠቀም አድርገን ተሽከርካሪ እየሰሩ ያሉት። በሚያሳዝን ሁኔታ ያ መንገድ አልበቃ ብሏቸው እስከ ሰርክል አደባባዩ ድረስ ይመጣሉ። ከዚህ በላይ የከፋ ህገወጥነት የለም። ይሄን የሚያደርጉት ደግሞ እንደዚህ በጣም በስግብግብነት እየነገዱ እንደዚህ እያደረጉ ያሉ ነጋዴዎች ደግሞ ከበስተጀርባቸው ስታጠኚ ችግር ያለባቸው ናቸው። ከሌላ አካባቢ የመጡ በህጋዊ የንግድ ማዕቀፍ ውስጥ ያላለፉ ሰዎች ናቸው ማለት ነው። እና ከተማ አስተዳደሩ ነገም ከነገ ወዲያም ሊያስተናግድ የሚችለው ባለው ቦታ ነው። By the way አንድ ገበያ ማዕከል እኮ ከለማና ለማህበረሰቡ የሚፈለገውን ነገር ማቅረብ ከቻሉ ማህበረሰቡ ይሄዳል። የተሻለ ነገር ነው የሚፈልገው። የተሻለ ነገር ስለሚፈልግ ይሄዳል ማህበረሰቡ። እነሱ ግን በቃ እዚች ጋር ታክሲ ተራ ጋር ያለችው center የምትባለውን ቦታ ነው ማጨናነቅ የሚፈልጉት። ሙዝ ነጋዴዎችም በተመሳሳይ ይሄ ሰዓት ጌጣጌጥ ነጋዴዎች፣ ካልሲ ነጋዴዎች የመሳሰሉት ማለት ነው። እና በተለይ የአልባሳት ንግድ ላይ የተሰማሩት ትንሽ ያለው ሁኔታ ወጣ ያለ ነው። ከተማ አስተዳደራችን እዚህ ላይ አሁን የማያዳግም እርምጃ ልንወስድ ቅድመ ዝግጅት እየሰራን ያለ ነው። ለቀበሌና ለከተማ አመራሩ ግልጽ የሆነ orientation ሰጥተናል አዘጋጅተን። በዛ orientation መሰረት ህገወጥ ንግድ ብቻ አይደለም፣ ህገወጥ ግንባታ፣ ህገወጥ መሬት ወረራ፣ አጠቃላይ ኮንትሮባንድና ህገወጥ የሆኑ ድርጊቶችን በሙሉ ለማጥፋት ከህገወጥ ግንባታ ጀምረን almost በርካታ ግንባታዎችን አፍርሰናል። በተመሳሳይ ሁኔታ እዚህ ጋር ህገወጥ ነጋዴዎችንም ወደ ህጋዊ መስመር እንዲገቡ የማድረጉን ስራ አጠናክረን የምንቀጥልበት ሁኔታ ነው ያለው።
ስለ ጉዳዩ ተዘዋውረን ያናገርናቸው በመስሪያ ቤቶቹ ላይ የግንዛቤ ማስጨበጫ ስራዎች ላይ ክፍተት እንዳለባቸውንም አስተውለናል።
ቅጣት የመጨረሻው action ነው የሚሆነው፣ ማለት ብዙ ነገሮች ከተሰሩ በኋላ ነው የሚሆነውና የምንሰራቸው ስራዎች አሉ። ከግብር ትምህርትና ኮሚኒኬሽን ጋር በመሆን በዘርፍ እናወያያለን። ለምሳሌ ህጋዊ የሆኑትን ነጋዴዎች እናወያያለን። Plus ከጎናቸው ህገ ወጥ የሆነ ግብር ከፋይ ካለ ለሚመለከተው አካል inform እንዲያደርጉና ወደ ንግድ መረቡ እንዲገቡ የማድረግ ስራዎችን በሰፊው እንሰራለን። ያው መድረክ እንፈጥራለን። በየዘርፉ ንግድ ዘርፍ በየንግድ ዘርፋቸው የህገ ወጥ አስከፊነትና ችግሩ ምንድን ነው የሚለውን ነገር ያው በብዛት አሁን በአንዴ በእኛ ብቻ ተቆጣጥረን የማንችለው ስለሆነ ለህጋዊ ግብር ከፋዮች ለነዛኞቹም ወደ ህጋዊ መስመር ገብቶ መስራቱ ጠቀሜታ እንዳለው የ awareness ስራ እንሰራለን፣ መድረክ እንፈጥራለን በየግብር ከፋዩ።
በከተማ ደረጃ የለየናቸው basic ችግሮች ምንድን ናቸው ብለን ህገወጥ ግንባታ፣ ህገወጥ ንግድ፣ በህገወጥ መንገድ የተያዙ ኮንቴነሮች፣ በህገወጥ መንገድ የተያዙ የቁጠባ ቤቶችና የመሳሰሉት አሉ። እነዚህን ሁሉ አብረን አቀናጅተን ነው እየመራን ያለ ነው፣ step በ step ማለት ነው። ለዚህ ደግሞ አሁን ቀጣይ ግብረ ኃይሉ የግብረ ኃይሉ አጠቃላይ ከተማ ግብረ ኃይል ሰብሳቢ ከንቲባው ነው፣ ጸሐፊ ስራ አስኪያጅ እኔ ነኝ። ይሄን አጠናክረን ምን ማድረግ ያስፈልጋል ማለት ነው። ልክ ህገወጥ ግንባታው ላይ የነበረውን ነገር ወደ ህገወጥ ንግድም ጋር ለመግባት ቅድመ ዝግጅት እያደረግን ነው። ለዛም ነው ማሻሻያው ቢያንስ የደንብ ማስከበሮች ቅዳሜና እሁድ እንዲሰሩ ማሻሻያውን አሁን ቀጣይ እናስወስናለን። ማህበረሰቡ በራሱ ከዚህ ህገወጥ ድርጊት መቆጠብ መቻል አለበት። ህጋዊ ማዕቀፍን ተከትሎ መነገድ ይችላል። አለምንም የህግ ተጠያቂነት ይኖርብኛል ሌላ ብሎ ሳይጨናነቅ ህጋዊ ግብር እየከፈለ ህጋዊ ፍቃድ አውጥቶ መስራት ይችላል። ከዛ በተረፈ ደግሞ አሁን በቅርቡ ከደብረ ዩኒቨርሲቲ ጋር በመነጋገር ሂደቱ የኛ ደንብ ማስከበር ሂደት ያዘጋጀው አንድ ሰነድ አለ፣ እጄ ላይ ያለ ሰነድ የሚመለከታቸውን አካላት በሙሉ ከዚህ ከህገወጥ ደንብና መመሪያዎች ጋር በተያያዘ ስልጠና ልንሰጥ በቅድመ ዝግጅት ላይ ነው ያለነው። ለደብረ ዩኒቨርሲቲ ልከናል። ከህግ ባለሙያዎችም ተጨማሪ ስልጠና እንዲሰጥ ዩኒቨርሲቲው እንዲያግዘን ለማድረግ ማለት ነው። እዛ ላይ የሚመለከታቸው አካሎች በሙሉ ይገባሉ። ከነጋዴው ማህበረሰብ ተወካይ ይገባል። ከዚህ ከግብረ ኃይሉ ጋር የተያዙ ያሉ በሙሉ ኮሚቴዎች ይገባሉ። እንዲሁም የደንብ ማስከበር ባለሙያዎችና በበላይነት ደግሞ ንግድ ላይ ያሉ ባለሙያዎችንም ጨምረን ወደ 122 ለሚደርሱ ሰዎች ስልጠና ለመስጠት ከዩኒቨርሲቲው ጋር እየተነጋገርን ያለ ነው። የአንድ ቀን የግንዛቤ ማስጨበጥ ስልጠና። ይህን ካደረግን በኋላ ቀጥታ ወደ በዚህ system ውስጥ መግባት ያልቻለውን ወደ ህጋዊ እርምጃ መውሰድ ነው።
አሁን ህገወጥ ነጋዴን ማስቀረት ቀላል ነው። ምንድነው ቀላልነቱ? አንደኛ አሁን አንዳንድ መዘጋጃ ምናምን የሚሰሩ ሰዎች እኔ እንደሚመስለኝ በቃ የመደራደር የመሸፋፈን ምናምን ካልሆነ በስተቀር ብዙ ህገወጥ ነጋዴዎች አሉ። ቦታ የሌላቸውን ሰብስቦ ቦታ መስጠት እና ደግሞ እነዛን ፈቃድ አውጥተው እንዲሰሩ አሁንም አብዛኛው እኔ እንደምረዳው አብዛኛው ነጋዴ ህገወጥ ሆኖ የሚሰራው የግብሩን መፍራት ነው። ግብሩም ደግሞ እንደው በቃ ሰው በሚሰራው አቅም እንደሚከፍል ቀላል እንደሆነ ቢያስረዷቸውና ሁሉም ህጋዊ ቢሆን በጣም ደስ ይላል። እና አሁን ሰው ምንድነው ነጋዴ ስጋቱ አሁን ግብር ላይ ነው። እንደዛ አድርገን ፍቃድ ብናወጣ ታቅማችን በላይ ግብር ቢመጣብን እንዴት እንሆናለን የሚለው ነው። በቃ ወደ ህገ ወጥና ወደ እንትን ያስበላቸው ማለት ነው እንጂ አሁን ግብሩ ሰው በሚሰራው አቅም እንደሚመጣበት ቢያውቅና ግብሩ ቀላል እንደሆነ ቢረዳ ነጋዴ በሙሉ ህጋዊ ይሆን ነበር። አሁን ደብረ ብርሃን ላይ በጣም ህገ ወጥ ነጋዴ አለ። ከህጋዊ ነጋዴ አሁን ህገ ወጥ ነው የሚበልጠው።
የህብረተሰቡ ችግር አለበት። አዎ ችግር አለበት። መንግስት ራሱ የቻለ ሞል እንኳን አዘጋጅቶ ሞል የገበያ ሞል አዘጋጅቶ እንኳን ቢንቀሳቀስ የተሻለ ነገር ይሆናል። እንኳን ሌላ ቀርቶ ነጋዴው በህብረት እንኳን ተደራጅቶ ሞል ይሰራ በሚባልበት ጊዜ የአስተዳደሩ ሁኔታ ጥሩ አይደለም፣ መልስ አይሰጥም። በእውነቴ ነው። በዚህ ላይ መግለጽ የምፈልገው ምንድነው 431 ነጋዴዎች 700 ነጋዴዎች ተመዝግበው 431 ነጋዴዎች ህጋዊ ሆነው ቦታ እየጠየቁ ነው። መንግስት ግን ያንን ቦታ ያንን አስተዳደሩ ያንን እንኳን መፍትሄ መስጠት ያልቻለበት ሁኔታ ነው ያለ። ለምሳሌ አንድ ሰው በልቶ የበላበትን ሳይከፍል ከወጣ ያ ሰውዬ ለዛ ለድርጅት ኪሳራ ደረሰበት ማለት ነው። ግን እነኚህ ሰዎች በሀገሪቷ ላይ ይሰራሉ፣ በሀገሪቷ ላይ ይጠቀማሉ። ለሀገሪቷ ግን የሚያፈሱት ፈሰስ የለም። ቢያንስ የመደብ እንኳን ቢከፍሉ የተወሰነ ፈሰስ አደረጉ ማለት ይቻላል። ይህን የተቻለቸውን እንኳን የመደብ እንኳን ለመቀበል አድራሻ መኖር አለበት፣ ቦታ መኖር አለበት። እዚህ ቦታ ላይ እከሌ ይገኛል፣ እከሌ ይጠየቃል መባል አለበት። በዜግነቱ ማንም ሰው የመስራት መብት መኖር አለበት። ለምን ሰሩ የሚለው ጥያቄ እኔ በእኔ በኩል አይመለከተኝም። ይስሩ፣ ይጠቀሙ። ሲጠቀሙ ግን ህብረተሰቡንም ሀገሪቷንም የሚጠቅም ነገር መስራት አለባቸው።
አንዳንዴ የህገ ወጥነት ምናልባት የመጨረሻው እንትንም ቢሆን ቅጣት እስከ መውረስም ድረስ የንግድ ትራንስፖርት ኃላፊነት ስላለው ንብረትን ከሌላ እንትን ውስጥ ከማስገባት ህጋዊ ሆኖ መስራት እንዲጠቀሙና ሌላው በተለይ የግንዛቤ ስራ እንሰራለን በሰፊው ደረሰኝ አቆራረጥና ይሄ የቫትና TOT ተጠቃሚዎች ላይ ደረሰኝ በመስጠት ለተጠቃሚዎች የሚፈልገውን ደረሰኝና አገልግሎት እንዲሰጡ መልእክት ማስተላለፍ አሁን እንዲቀንስ ማድረግ የአመለካከት ስራ መስራት ነው። እሱም በሰፊው እንደ ጽህፈት ቤታችን እንሰራለን። የራሱ የሆነ ስራ ሂደት አለ። ከዛ ባለፈ ደግሞ የሚጠበቅባቸው ለምሳሌ ከቀበሌ ደንብ ማስከበሮች ጋርና ከንግድና ትራንስፖርት ጋር በቅንጅት ለመስራት እኛም ዝግጁ ነን። ከእነሱም ጋር እንደዚህ አይነት እንትን ይኖራል ብዬ ገምታለሁ። ማለት እነሱን የመስራት ስራ በሰፊው መስራት አለ።
ማንኛውም ሰው በተሰማራበት ሙያ ለሀገሩ መልማት ምክንያት ነውና ሁሉም ኃላፊነቱን ሊወጣ ይገባል። የንግድ ህገወጥነትን ለመቀነስ ደግሞ የሚመለከታቸው ክፍሎች ጋር በጋራና በተነሳሽነት ሊሰሩ ይገባል የዝግጅት ክፍላችን መልእክት ነው። የመጨረሻው መሰናዷችን የሚሆነው ደግሞ የውጭ ተሞክሮ ነው። የዛሬውን የውጭ ተሞክሮ ዝግጅታችን ትዕግስት አለሙ አዘጋጅተዋለች። ፕሮግራሙን ተከታትለን እንመለስ።
ከታሪካዊ አመለካከት አንጻር የአልጄሪያ የታክስ ስርዓት አሰራር ቀደም ሲል ከቅኝ ገዢዋ ፈረንሳይ ተመስጦ ይመሳሰላል። በእርግጥ እንደ አጠቃላይ ስርዓት የፈረንሳይ መሰረታዊ ስርዓተ ነገርን በተግባር የተለያየ ቢሆንም የግብር አተገባበርን ተግባራዊ ማድረግ ላይ ግን ይመሳሰላል። የአሁኑ የአልጄሪያ ታክስ ስርዓት ሁለት እውነታዎችን ያካትታል። የመጀመሪያው ቋሚ ገዢ አካል ሲሆን፣ ሁለተኛው ደግሞ ልዩነት ቀረጥ ከተከለከለበት እንደ አውሮፓውያን አቆጣጠር በ2007 በተካሄደው ማሻሻያ የተሰጠ ነው። የአሁኑ የአልጄሪያ የግብር ስርዓቱ የተለወጠ ሲሆን የታክስ ቀመር በከፍተኛ ደረጃ ተሃድሶ በነበረበት በ2007 እንደ አውሮፓውያን አቆጣጠር በጣም አስፈላጊ ስር ነቀልና የፈጠራ ለውጥ ተካሂዷል። የዚህ ተሃድሶ ዋና ፍሬ ነክ ቋሚ ግብር ነው። ይህ አዲሱ ጽንሰ ሀሳብ ወደ ስርዓቱ ሁኔታ የሚያሻሽልና ስርዓቱ ይበልጥ ውጤታማ በሆነ መልኩ እንዲሰራ የሚያደርግ ተስፋ በማድረግ የስርዓቱ ቀለል ባለ መልኩ ይገለጣል። ይህ ቋሚ ታክስ በእያንዳንዱ ተቋም ላይ ከሶስት የተለያዩ ታክሶች ይልቅ እንደ ብቸኛ ቀረጥ ሆኖ ተመርቷል። የመንግስት ዓላማ በግብሮች ላይ ግልጸኝነትን ተደራሽነትንና ፍትሐዊነትን ለማስፈን ይህንን ማሻሻያ ለማድረግ ግድ ሆኖበታል። በአልጄሪያ ተግባራዊ ከሚደረጉ ታክሶች መካከል ነጠላ ታክስ የመጀመሪያውን ቋሚ ይይዛል። ይህ ቋሚ ግብር የሚሸፍነው የተጨማሪ እሴት ታክስ፣ የሙያ ታክስ ግብር፣ የዓለም ገቢ ግብር፣ ግብር ከፋይ ቡድን 5% እና ለስራና ለሽያጭ በጠቅላላ ለቀረቡ የግብር ከፋዮች ቡድን እና 12% ለሚሆኑ ሌሎች ስራዎች አንድ ወጥ ቋሚ ግብር ታቅቧል። ይህ ማሻሻያ ሰዎች፣ የኔትወርክ አገልግሎት ሰጪዎች፣ ቸርቻሪዎች፣ ነጋዴዎች፣ ማህበራት፣ ድርጅቶች፣ ባለሀብቶች እና የሁሉም ግብር ተመላሾች እስከ 263 የአሜሪካን ዶላር ይሸፍናሉ። እነዚህ ግብር ከፋዮች በዘላቂነት ለ2 ዓመታት እነዚህን ግብሮች ይከፍላሉ። ሌላው በአልጄሪያ ተግባራዊ የሚደረገው የገቢ ታክስ ቀስ በቀስ ትክክለኛነቱን እየያዘ የመጣ ግብር ነው። በመሻሻያው መሰረትም ከደረጃ መለኪያ 0% ወደ 35% ይቀንሳል። አመታዊ ገቢያቸው 1053 በታች የሆኑ ግብር ከፋዮች ይህን ግብር እንዲከፍሉ አይገደዱም። ሌላው የኮርፖሬት ታክስ ሲሆን ነጻነት፣ ተዘዋዋሪ ርብርብና በኩባንያዎች ውስጥ የጋራ ኢንቨስትመንት በአንድ ቋሚ የታክስ ግብር ላይ ለግብር ተመን 19%፣ በምርት ስራ ላይ 23%፣ በህዝብ ስራ፣ ቱሪዝም፣ በጉዞ ወኪሎች፣ ነጻ የትኬት አገልግሎት የሚሰጡ ድርጅቶች ይህን ግብር እንዲከፍሉ ይገደዳሉ። 26% ሌሎች ማናቸውም እንቅስቃሴዎች ካሉ ግብር መክፈል በተናጥል መታየት አለበት። በተጨማሪም ማንነት ለሌላቸው የጥሬ ገንዘብ የምስክር ወረቀቶች ከ10% እስከ 5% የሚደርሱ የግብር ተመኖች አሉ። የንግድ እንቅስቃሴ ታክስ ሌላው አልጄሪያ ተግባራዊ የምታደርገው ታክስ ነው፣ ወይም አንዳንድ ጊዜም የሙያ አክሲዮን ግብር ይባላል። ይህ ግብር የግብር ከፋዮቹ ለገቢ ግብር የማይሸፍኑ ትርፍ እንቅስቃሴዎችን በማድረግ ላይ ይመረኮዛል። ከተቋማቱ ወይም ከሌሎች ህጋዊ ሰዎች የተፈቀደላቸው ተፈጥሯዊ ወይም ህጋዊ ሰዎች ማናቸውንም የገቢ ማሟያ ገቢዎች ናቸው። እነዚህ ተቋማት ከተቋማቸው ወይም ከሌሎች ህጋዊ ድጋፍ ያላቸው ሰዎች የተፈቀደላቸውን ተፈጥሯዊ ወይም ህጋዊ ሰዎች ማናቸውንም የገቢ ማሟያ ገቢዎች መክፈል ግዴታ አለባቸው። ሌላው የሪል ስቴት ታክስ የሚባለው ነው። የሪል ስቴት ግብር ለሪል ስቴት ኪሳራ የተገነቡና ያልተሰሩ ንብረቶችን ይለያል። መንግስት በተፈጥሮ ውስጥ ከተገነቡ ንብረቶች 3% ይጥላል። የመኖሪያ ሁኔታውን በማናቸውም ምክንያቶች ወይም አጠቃቀም ምክንያት ንብረቶች ላይ 10% በግል፣ በቤተሰብ፣ በኪራይ መንግስት የሪል ስቴት ግብር ታክስ ይጥላል። ሌላው የግለሰብ ንብረት ግብር። ይህ ግብር በአልጄሪያ ውስጥ የግል ወይም እውነተኛ ንብረቶች ያሉት በአልጄሪያ ነዋሪዎች ወይም አሊሞሪዎች ተብለው በሚጠቀሱት ላይ ይጠቃለላል። 4392 የአሜሪካን ዶላር በላይ በማንኛውም እቃና የግል ንብረት ይሸፈናል። ይህ ታክስ የሚከፈለው በሀገሪቱ ገንዘብ 1 ሚሊዮን ዋጋ በላይ ከሆነ በተፈጥሮ ሰብአዊ ፍጡር ላይ ብቻ ነው። ይህ ክፍያ ነጻ የህይወት ኪሳራዎችን፣ ካፒታላይዜሽን፣ እሴት ታክስ፣ የካፒታል ኪሳራዎችንና የስራ ተዛማጅ ንብረቶችን ያጠቃልላል። ሌላው በአልጄሪያ ተግባራዊ የሚደረገው ተጨማሪ እሴት ታክስ ታአት ተብሎ የሚጠራው ተጨማሪ እሴት ታክስ በአልጄሪያ ውስጥ በ19% ይመሰክራል ወይም 9% ለሆኑ የምግብ እቃዎችና መድኃኒቶች ቅናሽ ቀረጥ ይሰጣል። የግዴታ የግብር አሰራሮች፣ የኢንዱስትሪ፣ የንግድ ስራ ሙያዎች፣ የባንኮችና የኢንሹራንስ ኩባንያዎች አሰራር፣ የነጻነት ሙያዎች፣ የኪራይ ለውጦች፣ የአገልግሎት አቅርቦቶች፣ ክስተቶች፣ ድርጅቶች፣ ጥናትና ምርምር የሚያደርጉ ድርጅቶች ይህንን ታክስ እንዲከፍሉ ይገደዳሉ። በመጨረሻ በአልጄሪያ ተግባራዊ የሚደረገውን የቤት ውስጥ የግብር ታክስ እናያለን። ይህ ግብር የሚከፈልባቸው በአልጄሪያ የሚገኙ ሁሉም ደንበኞች ናቸው። ይህ ግብር በቢራ፣ ትንባሆ፣ ሲጋራዎች፣ መብራቶች ወይም እንዲሁም ሳልሞን፣ ቡና፣ ካልቦር፣ ትኩስ ሙዝ፣ ኪዊስ፣ አናናስ፣ አይስክሬም፣ ቆዳ ልባሾች፣ የካምቻ መኪናዎች ባሉ አንዳንድ የቅንጦት ምርቶች ላይ ይወጣል። ታክስ የሚሆነው መሰረታዊ ቋትና የተመጣጠነ ክፍል ነው። ቋሚው ክፍል በታክሱ ላይ ተመስርቶ ይወሰናል። የተመጣጠነ ክፍል በምርቱ ላይ ቅድመ ታክስ ዋጋ ላይ ይወሰናል። እነዚህን ሁሉ የታክስ ስርዓቶች ተግባራዊ የምታደርገው አልጄሪያ ግብር ከፋዮቿ በየዓመቱ እንደ አውሮፓውያን አቆጣጠር የዓመቱ መዝጊያ ላይ ግብራቸውን በስርዓት ይከፍላሉ።
ለዛሬው ያዝንላችሁ ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራም በማዘጋጀትና በማስተዋወቅ ገንዘብ ታደሰ፣ በካሜራው በኩል ደግሞ ዘላለም ቦጋለጋ በጋራ በመሆን ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።